እንፈልጋለን። የኔታ ቱብ publish ያደረገው ሁለት episode አለ ከደረጀ ነጋሽ ጋር ከሚባል ሰውዬ ጋር።
Longe Ndishtekine Tora Makene
የኔታ ቲዩብ እንትን ያደረገው ቪዲዮ አለ ከሚባል ሰውዬ ጋር እያሉ ነው እንግዲህ እዚህ ጋር ያሉት። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ሰላማችሁ በያላችሁበት ይብዛ። ሰላም ለሰው ልጆች ሁሉ እመኛለሁ። ሰላም ለዓለም ሁሉ፣ ሰላም ለምድራችን፣ ሰላም ለሁሉም ለሰው ልጆች በሙሉ። በባለፈው ታሪክ ያቀረብኩትን ተከታይ ክፍል ነውና ዛሬ የማቀርበው እንግዲህ ልክ ባለ ታሪኳን ሆኜ የማቀርብላቸው እኔ ነኝ። እኔ ቲጂ ኢትዮጵያ ነኝና ይቀጥላል። እንግዲህ ባለቤቴ ባለፈው እንደተናገርኩት ባለቤቴ እንደዚህ አይነት ነገር ከመግባቱ በፊት በጣም ጥሩ ሰው፣ በጣም ወንዳ ወንድ፣ በጣም ለሰው አሳቢ፣ እግዚአብሔርን የሚፈራ የቤተ ክርስቲያን ሰው ነበረ። በጣም በጣም ቤተ ክርስቲያንን የሚያዘወትር ነበረ። ይህ ነገር እስኪፈጸም ድረስ ባለቤቴን ይሄን ነገር ከፈጸመ በኋላ ግን ቤተ ክርስቲያን መሄድ የለም። ግንኙነቱ ሁሉ የሚያተኩረው ከዚህ አብሮት ከሚሰራው ሰውዬ ጋር ነው። ማለት አብሮት ከሚሆነው ከዚህ ከአሜሪካን ከመጣው ሰውዬ ጋር ነው አብሮት የሚሆነው። ብዙ ጊዜውን የሚያሳልፈው ከሱ ጋር ነው። ስራ እንኳን በፊት በጠዋት ስራ ቦታው ላይ ይገኝ የነበረው፣ ብዙ ሰዎችን በወረፋ ሲያስተናግድ የነበረው ባለቤቴ የት ነህ ተብሎ ተፈልጎ ነው የሚገኘው። አሁን እንደዛም ላያገኙት ይችላሉ። ብዙ ነገር እያመለጠን ነው። የምንኖርበት ገንዘብ ራሱ ከየት እንደሚመጣ አላውቀውም። ለምን ድሮ ይሰራ እንደነበረው እንደሚሰራ እያየሁ አይደለም። አሁን እንደ በፊቱ እየሰራ አይደለም። እኔ ደግሞ ብዙዎችን እያየሁኝ ነው እዚህ ላይ እና እውነቱን አውጥቶ ለመናገር እፈራለሁ። ምክንያቱም እኔ እነሱን እርግጠኛ ሆኜ አይቻቸዋለሁ። ያየኋቸውን በአይኔ ነው። ይሄ ደግሞ እኔን ሌላ ነገር ውስጥ ሊከተኝ ይችላል፣ ከልጆቼ ላይ ሊለዩኝ ይችላሉ ብዬ አይኔ እያየ ይሄን ነገር አለፍኩት። አንድ ቀን በጊዜ ከባለቤቴ ጋር እና ጓደኛው ተያይዘው፣ ባለቤቴና የባለቤቴ የወንድ ሚስቱ ልበለው እንግዲህ ተያይዘው ሄደዋል። የመጡት አሁንም እንደ ልማዳቸው ሰዓት እላፊ ከእኩለ ሌሊት በኋላ ነው እንግዲህ ግማሽ እኩለ ሌሊት አልፏል። ሲመጡ ያው እንደ ልማዳቸው የተኙት እንግዲህ ሶፋ ላይ ነው። እነዚህ ሰዎች ትንሽ ድምጻቸው እየተሰማኝ ስለነበረ ቀስ ብዬ መጣሁኝና ላያቸው ቀስ ብዬ መጣሁና እነሱ እያዩኝ አይደለም።
Ishtekine Arkuya Longe Ndishtekine.
ቀስ ብዬ ላያቸው መጣሁና
ባህልንና ውበታችንንም ለማበላሸት የመጣ ነገር ነው የሚባሉትን ነገሮች እነዚህን ሁሉ።
አየኋቸው። ሳያቸው ግን ሰውነቴ ራሴን መቆጣጠር አልቻለም። ሰውነቴ ተንቀጠቀጠ። እዛ ውስጥ ያለው ሰዓትና አሁን እዚህ ጋር በማወራበት ሰዓት እኔ አንድ አይደለሁም። የዛ ሰዓት ግን ብዙ ነገር ወዲያውኑ በአይምሮዬ ብዙ ነገር ነው የመጣው። እዚህ ጋር ባያቸው እንዳዩኝ ካወቁ እንደሚገሉኝ ነው። ባለቤቴ በእኔ ይጨክናል ብዬ ባላስብም እንኳን ጓደኛው ግን ይህን ከማድረግ ይመለሳል ብዬ አላስብም። ምክንያቱም ምግባሩ ራሱ ከባለቤቴ ጋር አብሮ አደግ መሆናቸው ነው እንጂ ስነ ምግባሩ የመጀመሪያ ራሱ ስለ ሰው ንቀት አለው። ልጆቼን እንደ ልጆች አያያቸውም። አንድ ቀን እንኳን ጎንበስ ብሎ ስሟቸው አያውቅም። እኔ ልጅ ይኑረኝ አይኑረኝ ምንም አይመስለው። እሱ ብቻ ባለቤቴን ውጣ ውረድ ና ማለት ብቻ ነው ስራው። ይመጣል፣ ይወስደዋል። ሲጨፍሩ ያመሹና ተመልሰው ይመጣሉ። እዛው ቤታቸው ሲፈልጉም አንዳንዴ ደግሞ አይመጡም። በዛው አድረው 2-3 ቀን የሚጠፉበት ጊዜ አለ። አዋሳ፣ ላንጋኖ፣ ሶደሬ የነሱ ነው። በቃ በየቦታው እየሄዱ ነው። ይሄ ደግሞ እኛም ቤት ውስጥ እየተበደልን ነው። በዚህ አጋጣሚ ቤት ውስጥ ያየሁት እንግዲህ የመጣ ቀን ነው። ቤት ውስጥ የመጡ ቀን እንዴትም ብዬ ተደብቄ ቀስ ብዬ ላያቸው ሞከርኩኝ። ሳያቸው ያየሁትን ማመን አቅቶኛል። ማለት እንደዚህ አይነት ነገር ይፈጠራል ብዬ ብጠራጠር እንኳን ግን እንዲህ አያቸዋለሁ ብዬ በፍጹም። በተለይ ደግሞ ቤት ውስጥ የትም ይሄዱ ያድራሉ፣ ይውላሉ፣ ከርመውም ይመጣሉ። ግን እቤት ውስጥ እንደዚህ አይነት ነገር ያደርጋሉ ብዬ በፍጹም አስቤ አላቅም። የተኙት ሶፋ ላይ ነው እንግዲህ፣ የሚተኙት ሶፋ ላይ ነው። አንዱ ከታች ፍራሽ ያነጥፋል፣ አንዱ ሶፋ ላይ ነው እንግዲህ የሚተኛው። እና በዚህ አጋጣሚ ቤት ውስጥ እንደዚህ አይነት ድርጊት ግን ያደርጋሉ ብዬ እኔ በፍጹም አስቤ አላቅም፣ ላስብም አልችልም። ለምን ሌላ ቦታ የሚያደርጉበት ብዙ ጊዜ ያላቸዋ። እና የዛን ሰዓት መጀመሪያ ሲሳሳሙ ነው ያየኋቸው። ከዛ በኋላ ግን ያው አየኋቸው፣ በቃ በአይኔ ያየሁትን አየሁኝ። በትክክል በአይኔ ነው ያየሁት። ደነገጥኩ። እዛ ጋር በጣም ነው የተንቀጠቀጠው ሰውነቴ። ወዲያውኑ አይምሯችን ብዙ ነገር እንግዲህ እንደሚያስብ የታወቀ ነውና ያ የዛን ሰዓት እንደሚገሉኝ ነው የታወቀኝ። የዛኑ ሰዓት እንደሚያጠፉኝ። እኔ ደግሞ ከልጆቼ ጋር ተለይቼ መሞት አልፈልግም። እኔም አይቻቸው እንኳን ወይ በባለቤቴ ላይ ወይ በእነሱ ላይ የሆነ እርምጃ ብወስድ እንኳን አቅሙም የለኝም እንጂ ኖሮኝ ብወስድ ከልጆቼ ተለይቼ እኔ መታሰር አልፈልግም። እነዚህ ልጆች እኔ ባልኖር የማስቀምጥባቸው ዘመድ የለኝም። እኔ እናትና አባቴ የሞቱት በልጅነቴ ነው። ትምህርቴን እንኳን አልጨረስኩም እነሱን ሳጣቸው። ስለዚህ የትም የምሄድበት የለኝም ከእግዚአብሔር ውጪ። የግድ ያለብኝ አማራጭ መጸለይ ነው፣ ወደ ልቦናው እንዲመለስ። ለምን በደህናው ጊዜ ባለቤቴ ምን አይነት ሰው እንደነበረ አውቃለሁኝ። ስለዚህ ነገ ከዛሬ ነገ ይህ ሰውዬ ወደ ቀልቡ ይመለሳል፣ ወደ ቤቱ ይመለሳል ብዬ ነው እንጂ የማስበው በእነሱ ላይ መጥፎ ነገር ለማድረግ ወይም ደግሞ እነሱ ድርጊታቸውን እንዳወቅኩ እንዲያውቁብኝ አልፈልግም። አሁንም ቢሆን ከጓደኛህ ይልቅ ከኛ ይልቅ ጓደኛህን እያበለጥክ ነው ብዬ ነው እንጂ ከባለቤቴ ጋር ምንድን ነው ችግራችሁ ሁለታችሁ? ለምንድን ነው ልጆችህን የራከው? ለምንድን ነው እኔን የራከው? ለምንድን ነው እንደ በፊቱ ግንኙነታችንስ ያልሆነው? በምንድን ነው? ምንድን ነው ችግሬ? ምንድን ነው እኔን የሰለቸህበት ምክንያት ምንድን ነው? ከኔ ያጣኸው ምንድን ነው? ለምንድን ነው እንደ በፊቱ ያልሆንከው? ሁለተኛዋ ልጃችን ከመጣች በኋላ በጣም የተለወጠ ነው። እንግዲህ ያው እንደነገርኳችሁ ከዚህ በፊት ከ80ው በኋላ ነው ይሄ ነገር የተፈጸመው። እና ምንድን ነው ከኔ ምንድን ነው ያጣኸው? ምንድን ነው ችግርህ? ለምንድን ነው ከሱ ጋር ይሄን ያህል ጊዜ ከቤተሰቦች አብልጠህ የምትሆነው ነው እንጂ እንደዚህ ያውቅ ያለው ምናምን ብዬ የማወቅ እንኳን ምልክት አላሳየውም። ንስሐ አባቴን እንኳን ለሳቸው ነገርኩኝ እንጂ እሳቸው እንዳወቁ ራሱ እንዲያውቅ እንትን አልልም። ቤትህን እንዳትበድል ምናምን ብለው መከሩት እንጂ ለእሳቸውም አደጋ ነዋ። እነዚህ አይነት ሰዎች በሀገራችን ተስፋፍተዋል። ነገ ምን እንደሚያመጡብን አናቅም። ራሳቸውን ለማኖር፣ ራሳቸውን ለማቆየትና ራሳቸውን አገሪቱ ውስጥ ያለውን ነገር በእነሱ በኩል ያለውን ነገር ለማስፋፋት ሲሉ እኛ ላይ ምን ሊያደርጉ እንደሚችሉ እነዚህን ሰዎች አናቅም። ለምን እነዚህ ሰዎች ሲፈጠሩ መጀመሪያ የተረገሙ ናቸው። በቃ ተበርዘዋል። አይምሯቸው የተበረዘ ስለሆነ መጥፎ ነገር ከማድረግ ወደኋላ አይሉ። ስለዚህ አሁን የኔ ትዳር አደጋ ላይ ነው። ባለቤቴ የማይመለስ ከሆነ እኔ ደግሞ እንዴት ብዬ ነው ሁለት ልጆች ይዤ ከቤት የምወጣው? ግራ የገባኝ ይሄ ነው። ምን ትመክሩኛላችሁ? ምክራችሁን በጣም ፈልጋለሁ። በጣም ስለምፈልገው ነው። ባለፈውም እንግዲህ በተናገርኩትና ባወራው ቪዲዮ ላይ ምንም አይነት አስተያየት አልሰጣችሁም። ነገም ወደ ቤታችሁ አለመምጣቱ ምንም ዋስትና የላችሁም። ይሄ ነገር ሀገራችንን እያጥለቀለቀ ነው። በባለስልጣን፣ በአርቲስት፣ በምን በየትኛውም ውስጥ እየሆነ ነው። እንግዲህ ከጎረቤት ውስጥ ከመሀል አንድ ሰው እንደዚህ አይነት ነገር የሌለበት እስከማይጠፋ ድረስ እየደረሰ ነው። ሀገራችን በጣም እየተስፋፉ ነው። እንግዲህ ቶቶ የሚባለው ድርጅት ለ30 አመት እነዚህን ሰዎች ሲደግፍ ከነበረ አስቡት እንግዲህ ለ30 አመት እነዚህን ሰዎች ላይም ኢትዮጵያ ነገ ላሊበላ እናንተን ሊመጣ ያለ ድርጅት ነው። እንግዲህ ሃይማኖት ተቋም ውስጥም እየገባ ነው። አስባችሁታል? እና ዛሬ እኔ ቤት እኔ ጓዳ የገባው እናንተ ጋር ላለመግባቱ ምን ዋስትና አላችሁ? ስለዚህ ከወዲሁ ሀሳባችሁንና አስተያየታችሁን እፈልጋለሁኝ። ታሪኬን ሳወራችሁ ታሪኬ እንዲሰማልኝ ፈልጌ ሳይሆን እኔ ችግር ውስጥ ነው ያለሁት። የዚህ ችግር ተጠቂ ነኝ። ባለቤቴ ወንድ አግብቶብኛል በላዬ ላይ። እኔ ደግሞ ቤተሰቤን ልጆቼን ትቼ መውጣት አልችልም። ሊያውም ለእሱ ትቼ መውጣት አልችልም፣ ይዤም መውጣት አልችልም። ለምን ልጆቼን ነገ ምን አበላቸዋለሁ? መውጣትም ካለብኝ መውጣት የምችለው ልጆቼን ጎዳና ላይ ይዤ ነው። ያንን ደግሞ ልጆቼ እንዲያዩት አልፈለኩም።
ስለዚህ አንድ መላ በሉኝ። ከእናንተ አስተያየታችሁንም comment ኣችሁንም እርዳታችሁንም እፈልጋለሁኝ። እነዚህ ሰዎች በትክክል እንዳወቅኩባቸው እንኳን ቢያውቁ ነገ እኔን ከማጥፋት ወደ ኋላ አይሉ። ልጆቼ ያላሳዳጊ ያለ እናት ይቀራሉ። ይሄ የታፈነ እውነቴ ነው። 2 ዓመት ሙሉ ያፈንኩት ነው። እንግዲህ በህይወት መንገዴ ላይ ያጋጠመኝ ይሄ ነው። እኔ ገና 26 ዓመቴ ነው። በ26 ዓመቴ እንደዚህ አይነት ነገር ተፈጥሮብኛል። ስለዚህ መላ በሉኝ። በቃ ከእናንተ መላ ምክራችሁን እፈልጋለሁኝ። መላ በሉኝ።
Ishtakine arkuya longe ndishtakine